ሰላም ሰላም ውድ የእግዚአብሔር ቤተሰቦች፣ በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። የሀገሬ ልጆች፣ ሰላማችሁ በክርስቶስ የበዛ ይሁን። የእግዚአብሔርን ቃል እስቲ ዛሬ አብራን ከእኔ ጋር እናነብ። የእግዚአብሔርን ቃል ማንበብ እረፍትን ይሰጣል። ለምን መሰላችሁ? ንጹሕ ስለሆነ፣ ከዘረኝነት፣ ከምን ከሸረኝነት፣ ከሁሉ ነገር ንጹሕ የሆነ ቃል ምንድን ነው መሰላችሁ? የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ቅዱስ ነውና እናነብ። ልባችን ለሱ ሰጠን። እግዚአብሔር ለእኛ የሚያስበልን ብዙ ነገር አለ። እኛ ደግሞ ለእግዚአብሔር ጥቂት ጊዜ ብንሰጥ ለእኛ ይጠቅማል፣ ለእሱ ክብር ነው። የሚወደው ልጄ እሱን ነው፣ እሱን ስሙት ተብሎ ተጽፏል። ስለዚህ እሱም የሚሰማ ደግሞ በእርጋታ ይቀመጣል። መጽሐፈ ምሳሌ ምዕራፍ 1 ከቁጥር 32 ላይ ምን ይላል መሰላችሁ? የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ተብሎ ተጽፏል። እሱም መስማት ለእኛ መጥፎ ሆኖ እንዳይታይ፣ እሱም መስማት፣ የእግዚአብሔርን ቃል መስማት፣ እህቶቼ ወንድሞቼ፣ የእግዚአብሔርን ቃል መስማት በዚህ ዘመን ለእኛ ይጠቅመናል። ይበልጥ የዚህ ዘመን ወጣት የእግዚአብሔርን ቃል ብቻ መስማት ይጠቅመዋል። ለምን? ብዙ ነገር የሚሸውደን የሚያታልለን ነገር አለ። እሱን ቃል መስማት ግን ከመከራ፣ ከስጋት፣ ከሁሉ ነገር፣ ከዘረኝነት፣ ከሁሉ ነገር ያሳርፋልና የእግዚአብሔርን ቃል እንስማ። አብሬ ከእናንተ ጋር አነባለሁኝ። አንብቡልኝ አብራችሁ። የሚያነበው መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ ያለውን አነባለሁ። ርዕሴ ተዘጋጅተን እንኖር የሚል ነው። በጌታ በኢየሱስ ክርስቶስ ስም አነባለሁኝ። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዞ ሙሽራውን ሊቀበሉ የወጡ 10 ቆንጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች አምስቱም ልባሞች ነበሩ። ሰነፎቹም መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሮአቸው ዘይት ይዘው ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚህ ቆንጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩት ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆንጃጅት መጡና ጌታ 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 ሆይ፣ ጌታ ሆይ ክፈትልን እያሉ እርሱ ክፈትልን አሉ። እርሱ ግን መልሶ መልሶ እውነት እላችኋለሁኝ አላውቃችሁም አለ። ቀናቱንና ሰዓቲቱን አታውቁምና እንግዲህ ንቁ አለ። የተጻፈ ይሄ ነው። እንግዲህ ንቁ፣ ቀናቱንና ሰዓቱን አታውቁም አለ። እውነት በጣም ያሳዝናል። አብሮ ነበሩ፣ አብሮ እያመለኩ ነበሩ፣ አብሮ እየሰገዱ ነበሩ፣ አብሮ መጽሐፍ ቅዱስን ላነቡ ይችላሉ። አብሮ ነበሩ። በቃ ልክ እንደኛ ዘመን ማለት ነው። አብሮ ነበሩ። እነሱ 10 ናቸው፣ አብሮ ነበሩ። ሙሽራውን ሊቀበሉ ተዘጋጅተናል ብለው ነበሩ። ሙሽራቸው ዘገየ። ከዛ በኋላ እንቅልፍ እንቅልፍ አላቸው፣ ደከማቸው፣ ተኙ። ዘይት የያዙት ከና ዘይታቸው ከማሰሯቸው ጋር ዘይትን ይዘው ተኙ። እነኚህ አብሮ የነበሩ ሰነፎቹ ያላቸው መሰላቸው።
እንትን ዘይት ያለ መሰላችሁ? ባዶ ማሰሮ ነው ይዞ የተኙት ማለት ሊጠፋብን ነው ከእናንተ ስጡን አሉ። ማንም ማንም ለማንም ማለት ነው። ኢየሱስ ክርስቶስ ሲመጣ ጊዜ ማንም እናት ለልጇ ልጇም ለእናቷ ማትሰጥ ነገር ቢኖር የነፍስ ጉዳይ ነው። በቃ እግዚአብሔር የእያንዳንዳችን ስራችን አዘጋጅተን እንድንጠብቅ ነው የሚፈልገን። በቃ አያችሁ፣ እዛ ጊዜ አብሮ ነበሩ። ብዙ ጊዜ ሊቀመጡ ይችላሉ። ጓደኞቻችን ናቸው ብሎ ሊያባድራቸው ሊሰጧቸው ቀንሰው ሊሰጡ እንኳን አልቻሉም። በሩ ተዘጋ። የበሩ ባለቤት መጣ። በሩ ተዘጋ። ክፈትልን ጌታ ሆይ ሲሉ አላውቃችሁም አለ። ገና መዘጋጃት የለም። ቀኑ ያለን ይመስላል። እየመሸ እየመጣ ነው። ነገር ሁሉ ተረጋግጧል። ክርስቶስ መምጫው እንደደረሰ ወገኖች ተረጋግጧል። ሁሉ ነገር ግልጽ ነው። ወንድም ወንድሙን እየገደላ ነው። ልጅ እናቷን በእናቷ ላይ እየጨከነች ነው። በቃ ብዙ ሁሉም ነገር በቃ ሰው የዘራውን ላጭድ አልቻለም። ሁሉ ነገር እየተበላሸ ነው። ሁሉ ነገር በቃ አያቸዋል። በመጨረሻ ጊዜ በቃ ትል እንደበላ ነገር ሆኗል። ሁሉ ነገር ማለት ነው። ሰው ይዘራል። እርሻው ራሱ እንኳን አሁን አይታችኋል። የዘራውን እንኳን የዘራውን እርሻ በዳና አድርጎ ጎተራው ውስጥ ማስገባት አልቻለም። ምንም በቃ ሁሉም ነገር እያስፈራ መጥቷል። በዚህ በሚያስፈራ ዘመን ወዴት መሸሽ ነው የሚጠቅመን? ወደ እግዚአብሔር ጎዳ፣ ወደ እግዚአብሔር ቤት፣ ወደ ቃሉ መመለስ ለእኛ ይጠቅመናል። ውድ ወገኖቼ የያዛችሁትን ቁርአን እስቲ አንብቡ። የያዛችሁትን መጽሐፍ ቅዱስ አንብቡ። ለምን ቢያንስ የእግዚአብሔርን ማፍራት ይሰማናል። እውነት ቁርአናችሁን አንብቡ። በእውነት አሁን በቃ እየሆነ ያለ ነገር ሁሉ ማለት ነው ከቃሉ ውጪ የሚሆኑ ናቸው። ሰውን እየገደሉ ያሉት፣ ሰውን እንደፈለገ ወንድም ወንድሙን እየገደለ ያለ ከቃሉ ውጪ ባይሆኑ እኔ እላለሁ። እውነት የእግዚአብሔርን ቃል ቢያነቡ አትግደል የሚለውን ቃል ቢያውቁ አያደርጉም ነው የምለው። እኔ ምንድን ነው ይሄ ግራ ገብቶኛል። ሁሉም በዚህ ዘመን መጽሐፍ ቅዱስ የያዘ ይመስላችኋል? ቁርአንን የሚያነብ ይመስላችኋል? ሁሉም በየሃይማኖቱ የጠነከረ ይመስላችኋል? ግን አላነበበም ነው እኮ የምለው። ያነበበውን አላወቀም ነው የምለው እኔ ማለት ነው። ይሄ አንድ ዕብራዊ ነበረ፣ አንድ ፈሪሳዊ መጣና እያነበበ፣ አንድ ዕብራዊ እያነበበ መጣና ኢትዮጵያዊ ጃንደረባ፣ አንድ ኢትዮጵያዊ ጃንደረባ እያነበበ መጣ። ቃሉን እናነባለን ከደረስኩኝ። ምን አለ? የምታነበውን ታውቃለኒ አለ። የምታነበውን ታውቃለኒ አለ። የሚያስረዳኝ ከሌለ እንዴት አውቃለሁ አለ። ያ የሚያነበው ለምንድን ነው የምታነበው ብሎ ቀርቦ ያ ፊልጶስ ማለት ነው ቀርቦ ሲያናግረው ምን አለ? የሚያስረዳኝ ከሌለ እንዴት አውቃለሁ አለ። እንዴት አውቃለሁ? ይሄ የሚያስረዳኝ የለኝም እንዴት አውቃለሁ አለ። ያንን ቦታ አስረድቶት ሄደ። ምን ማለት ፈልጌ ነው? የሚያነበውን ማወቅ አለበት። ሁሉም አማኝ ነው ብላችሁ ሁሉም የእግዚአብሔር ሰው ነው ብለን ማመን እንትን ያቅተናል። ለምን?